عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ በዚህ መልኩ የረመዳን እንድንደርስ እድል ሰጥቶን በዚህ መልኩ በሱ ቤት ውስጥ ተገናኝተን እንድንማማር ሁኔታዎችን ስላገራልን ምስጋና ይገባዋል። አልሐምዱሊላህ ረቢል ዓለሚን። ዛሬ በሚኖረን ቆይታ ከረመዳን ጋር ተያይዞ በሰው ልጅ ታሪክ ውስጥ የተፈጠሩ ዋና የሚባሉ ጉዳዮች በጠቅላላ አንድ ብሎ የለውጥን መስመር ያስጀመረው ረመዳን መምጣት ነው። ረመዳን መምጣት ሲል በተለያየ መንገድ ልናየው እንችላለን። አንደኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ ከሚባል ሰው ወደ ነቢዩ ሙሐመድ የተሸጋገሩበት፣ ማዕረግን ያገኙት ኢቅራ የሚለው የቁርአን አንቀጽ የወረደበት የረመዳን ወር ውስጥ ነው። ስለዚህ ነቢዩ ሙሐመድ ሙሐመድ ከሚባል አንድ ሰው ነቢይ ወደ መሆን ያሸጋገረውን ለውጥን በሕይወታቸው ላይ የመጣበት፣ ቁርአንም ከለውሐል ማሕፉዝ ወደ ሰማዕ ዱንያ የወረደበትም እንዲሁ የረመዳን ወር ነው። አንድ ብሎ በኢቅራ መውረድም የጀመረበት በዚሁ የረመዳን ወር ነው። ያም ብቻ ሳይሆን ቁርአን በመውረዱ ምክንያት በጃሂልያ ውስጥ የነበረው ማህበረሰብም ታላቅ ሞዴል ሊሆን፣ አርአያ ሊሆን፣ ሰሐባ የመሆንን እድልንም ጭምር እድሉ የተሰጣቸው በዚሁ በረመዳን በተጀመረ የእስልምና መንገድ ላይ ሰልመው በመገኘታቸው ከዛ ጋር ተያይዞ ነው። ይህም ብቻ ሳይሆን አላህ ስብሓነሁ ወተዓላ የረመዳን ወርን ከእስልምና መሰረቶች መካከል ከአምስቱ በአንዱ አንዱ ሲያደርገው፣ ይህም በራሱ ምን ያህል ጉዳዩ የረመዳን ወር የተሰጠውን ቦታና ይህም የረመዳንን ወር ከእስልምና መሰረቶች መካከል የተደረገው ወርም እንድንጾም ስንታዘዝ ለምንድን ነው እንድንጾም የታዘዝነው ብለንም ስንጠይቅ እንዲሁ በእኛ ላይ ለውጥ እንዲመጣ ከመፈለግ የተነሳ ነው። አላህ ስብሓነሁ ወተዓላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ፣ ከእናንተ በፊት የነበሩት ህዝቦች ላይ ግዳጅ ተደርጎ እንደተጻፈው በእናንተ ላይም ረመዳንን ወር መጾም ግዳጅ ተደርገዋል ይላል። ለምን ስንል ለዓለኩም ተተቁን፣ አላህን መፍራት ተቅዋን ታገኙ ዘንድ ይከጀላልና። ይህንን አላህን የመፍራት ሁኔታን በእኛ ላይ ለመፍጠር፣ እኛ ላይ ተቅዋን ለማምጣት ከማሰብ የተደነገገ እንደመሆኑ አላህ እንድናገኝ ለውጥ እንዲመጣብን ይፈልጋል። እኛ በዛ ቦታ ላይ ተገኝተናል ወይ፣ መገኘትስ ጥረት አድርገናል ወይ የሚለው የቤት ስራው የኛ ነው የሚሆነው ማለት ነው። ዛሬ የማወራችሁ ከረመዳን ጋር ተያይዞ ስለ ለውጥ ሲሆን፣ በጥቅሉ ግን እንደ ግለሰብም እንደ ማህበረሰብም፣ በተለይ ደግሞ እዚህ የምናየው አብዛኛው ፊት እድሜው ወደ ወጣትነት ያዘነበለ እና ከዛም ትንሽ ከፍ ሲል ደግሞ ጎልማሳ ሰው ይበዛል። በሕይወታችን ውስጥ በአንድም ይሁን በሌላ አቅጣጫ ሁላችንም ለውጥ እንፈልጋለን። የተሻሉ ሰዎች መሆን እንፈልጋለን። ይህንን እንዴት እናሳካ በሚለው ረመዳንን እንደ መግቢያ በመጠቀም አብረን ለማየት እንሞክራለን። እንግዲህ አላህ ስብሓነሁ ወተዓላ የረመዳን ጾምን እንድንጾም ሲደነግግብን ተቅዋ እንድናገኝ ነው። አላህን መፍራት እንድናገኝ ነው። አላህን መፍራት የሚባለው ጉዳይ ደግሞ እንደምታውቁት ምንጩ፣ ማዕከሉ፣ center ኡ ቀልብ ነው። ከቀልብ ጋር የተያያዘ፣ ከውስጥ ጋር የተያያዘ፣ በውስጥ በቀልባችን ውስጥ ስላኖርነው ኢማን፣ ስለምናስበው ሀሳብ፣ በውስጣችን ስለሚመላለሱ እኛን እኛ ያደረጉ ማንነት ጋር ይያያዛል። አላህ ስብሓነሁ ወተዓላ ቁርአንም ላይ ሱረቱ ራዕድ 11 ቁጥር ላይ ሲጠቅስ إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። አላህ በህዝቦች ላይ ያለን ሁኔታ አይቀይርም ምን እስኪሆን? حتى يغيروا ما بأنفسهم፣ በነፍሶቻቸው ውስጥ ያለውን እስኪቀይሩ ድረስ ይላል። የተቅዋ ጉዳይን ካነሳን ረሱል ስ ሰለም አተቅዋ ሃሁና ብለው አመላክተዋል። ሰውነታችን ውስጥም አንዲት ስጋ አለች፣ እሷ ከተስተካከለች ሙሉ ሰውነት ይስተካከላል ብለው በተለያየ መንገድም ነግረውናል። እንግዲህ ዛሬ ሳይንሱ ከሚለው ከዲኑም አንጻር አንስቼ ራሳችንን ለመለወጥ እንዴት እና ምን ማድረግ አለብን የሚለውን ለማየት የተወሰነ ጊዜ ከእናንተ ጋር ቆያለሁ። ቅድም እንዳልኩት የረመዳን ወር የለውጥ ወር ነው። የተርቢያ ወር ነው። ትምህርት ቤት ነው። ረመዳን ገና ሲገባ ጾም ሳንጀምር ገና ከምሽቱ ጀምሮ ድባቡ ሁሉ ነገሩ ለወጥወጥ ብሎ በሰው ስሜት ላይ፣ እንቅስቃሴ ላይ፣ ነሻጣ ላይ፣ ፍላጎት ላይ ለውጡ ገና ረመዳን ነገ እንጾማለን ተብሎ በተነገረበትና በታወቀበት ሰዓት ይጀምራል ማለት ነው። ጾመን ብቻ ሳይሆን ከሌሊቱ ጀምሮ ማለት ነው። ይህንን በምናይበት ጊዜ አንደኛ በልባችን ውስጥ ለረመዳን ትልቅ ቦታ ስለሰጠ ነው። እስልምናም ትልቅ ቦታ ስለሰጠ፣ እኛም ሙስሊሞች ነን ብለን ሙስሊም የመሆናችን ሚስጥር የእስልምናችን መሰረት አንዱ መሆኑ ብቻ ሳይሆን ያለው ጥቅም፣ ያለው ፈዳኢል፣ ያለው ደረጃ፣ ያለው የሚያስገኝልን ነገሮችንም ግምት ውስጥ በመክተት እስከ ዛሬ ስንማራቸው ስንሰማቸው የነበሩ ነገሮችን ራሱን የቻለ ተጽዕኖ ይፈጥራል። በውስጣችን ስለ ረመዳን ጥሩ ጥሩ ነገሮች ስላሉ፣ ጥሩ ተሞክሮዎች፣ ጥሩ ትውስታና ትዝታ፣ እንደዚሁም ጥሩ መልካም ነገሮች ስለሰማን ምንም ያልሰማን ቢሆን የማናውቅ ቢሆን ይህ ስሜት ላይሰማን ይችላል አሁን በሚሰማን። ስለዚህ እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም በቡኻሪ ሐዲስ ላይ መን ሷመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ረመዳንን በእምነት አምኖበት በኢማን የጾመ ሰው ወሕቲሳበን አጅሩን አገኛለሁ ከአላህ ተሳሰባለሁ ብሎ የጾመ ሰው ከዚህ ቀደም የነበሩ ወንጀሎቹ ይማሩለታል አሉ በቡኻሪ ሐዲስ። በሌላም ሐዲስ እንደዚሁ ደግሞ መን ቃመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። በተመሳሳይ መልኩ አንደኛው ረመዳንን የቆመ ሌሊቱን ሲሰግድ ነው። ሁለተኛው ደግሞ ጾም የሚለው ቀኑን ነው። በቀኑም በምሽቱም በሁለቱም version መጥቶልናል ማለት ነው። እዚህ ሐዲስ ላይ እንድናይ የፈለግኩት ስለ ረመዳን አጅር ብቻ አይደለም፣ ኢማንን ወሕቲሳበን በእምነት አምኖበትና አጅር አገኛለሁ ብሎ አስቦ ከአላህ አጅር አገኛለሁ ብሎ አስቦ። እዚህ ላይ ለውጥ ስንፈልግ ራሳችንንም ማህበረሰባችንንም በተለያየ አቅጣጫ መለወጥ እና ከመለወጥ ጋር ተያይዞ ስናስብ የመጀመሪያው መምጣት ያለበት በጉዳዩ ላይ እናምንበታለን ወይ? አምነንበታል ወይ? እኛ ባለቤቶቹ መለወጥ እንደምንችል እናምንበታለን ወይ የሚለው ጉዳይ በጣም ወሳኝ ነው። እኛ ባለቤቶቹ ማናምንበት፣ እኛ ባለቤቶቹ ጉዳዩ ላይ እንደው ስለተባለ ነው እንጂ ረመዳን እኛን ለመለወጥ አቅም አለው፣ እድል አለ፣ እለወጥበታለሁ ብለን አምነንበታል ወይ የሚለው important ነው። ሁለተኛ ኢሕቲሳብ ማድረግ፣ በዚህ በመለወጣችን ካለንበት ሀል ወደ ተሻለ ሀል፣ ካለንበት ሁናቴ ወደ ተሻለ ሁናቴ ስንለወጥ ከአላህ አጅር እናገኛለን ብለን እያሰብን ሲሆን ኃይል ይኖረናል፣ ጥንካሬ ይኖረናል። ይህንን ግምት ውስጥ እንድንከት ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሳቸው ረመዳን ላይ ሰዎች እንዲበረቱ፣ እንዲጠናከሩ፣ እንዲነሳሱ ለማድረግ ሲባል የተነገሩ በርካታ ሐዲሶች አሉ። የተነገሩ ብቻ ሳይሆን የተሰጡን በርካታ እድሎች አሉ ማለት ነው። አንደኛ ወፉቲሐት አብዋብ አልጂናን፣ የጀነት በሮች ክፍት ይደረጋሉ። ለምን? ጊዜው አሁን ነው። ይኸው አንተ ነው የሚጠብቀው፣ በርትተህ ስራ። መረደተ ሸያጢን፣ እኩይ የሆኑ ሸያጢኖች ይታሰራሉ። ለምን? ከዚህ በፊት ሲያስቸግሩ፣ ሲያደናቅፉ፣ ወደኋላ ሲያርጉ፣ ሲጎተጉቱ የነበሩ ጠላቶችን በቁጥጥር ስር ውለውልሃል። ወጉሊቀት አብዋብ ኒራን፣ የጀሀነም በር ደግሞ ተዘግቷል። ክፍት የሆነው በዚህ ነው። በተከፈተው በር ብቻ ለመግባት ጥረት አድርግ ነው። ያም ብቻ አይደለም፣ የምንሰራቸው ኸይር ስራዎች ደረጃቸው እንደ ሌላኛው ወር አይደለም። ሱና የነበሩ ስራዎች በዋጅብ ደረጃ አጅራቸው ከፍ፣ ዋጅቦች ደግሞ በ70 እጥፍ ተባዙ። ዙሁር ስንሰግድ በ70 ዙሁር፣ አስር ስንሰግድ 70 አስር እንዲሆን ተደርጎ አጅሩ ተበዝቶ እንዲጻፍ ሲደረግ ይኸው ሜዳው ተሰጥቶሃል፣ እድሉ ተሰጥቶሃል። ለመስተካከል እንዲህ በበዛበት ሰዓት ላይ የሰው ልጅ በባህሪው ጥቅም ይፈልጋል። ጥቅመኛ ጥቅም ከሌለበት የሰው ልጅ አይሄድም። ወይ የአዱንያ ጥቅም ወይ የአኼራ ጥቅም፣ ከሁለት አንዱ ከሌለ ሸጥ በፈለጋችሁ ውሰዱ፣ ወይ እዛ አለ ወይ እዚያ አለ። የትኛውም ነገር አላህ የዛኛውን እንድናይ በሩን ከፈትፈት አድርጎ ገለጥለጥ አድርጎ እድሎችን አመቻችተው ይኸው ብሎ ሰጠ። በዚህ ሂደት ውስጥ ለመጠቀም ከፈለጋችሁ አንድን ስራ ስንሰራ በ70 እየተባዛ ሱናው በዋጅብ ደረጃ እየተደረገ እድል ተሰጥቶን የተለያዩ ነገሮችን እንድናደርግ ሁኔታዎች ተመቻችቶልን ጠላቶችን አደናቃፊዎቻችን ታስረው የተቀረው ማን ነው? ነፍስያችን ነች ማለት ነው፣ ራሳችን። እሷ ደግሞ እንደምታውቁት ብዙ ጊዜ ጠገብ ሆድ ጠገብ ሲል ነፍስያ ለቀቅ እንድትደረግ ትፈልጋለች። ሁሉ ነገር እንደፈለገችው እሷንም ያዝ ለማድረግ ምግብ መብላት የለም፣ የሚጠጣ ነገር ተከለከለ። የነፍስያ ጉዳይ ጋር ተያይዞ ከባለቤት ጋር የሚደረግ ግብረ ሥጋ ግንኙነት ተከለከለ። የተለያዩ ነገሮች ያዝ እሷን የሚለጉሙ ነገሮች በድንጋጌነት መጡ ማለት ነው። አሁን በዚህ ውስጥ የሚበላ ቀርቶ የሚጠጣ ቀርቶ ከቤተሰብ ጋር ከባለቤት ጋር የሚደረግ ግንኙነት ሐራም ተደርጎ ከዚህ ሰዓት እስከዚህ ሰዓት ተደርጎ ወሰን ተቀምጦ የተቀረው በዚህ ውስጥ ራስህን ተቆጣጠር፣ ራስህን አለማመድ ነው። ራስን በማለማመድ ሂደት ውስጥ ለውጥ እንዴት ይመጣል ብለን ስንል በዚህ ባለንበት ሳይንስ ለውጥን ስለማምጣት ብዙ አይነት ጥናቶችና ብዙ አይነት ሞዴሎች መጥተዋል። የትኛው ነው የተሻለ የሚሳካ? በግለሰብ ደረጃ ለውጥ፣ በማህበረሰብ ደረጃ ለውጥ፣ በሀገር ደረጃ ለውጥ፣ በህዝብ ደረጃ ለውጥ ብዙ ከ10 በላይ የሆኑ change models የለውጥ ሞዴሎች በተግባር ላይ አሉ። እነዚህን በምናይበት ጊዜ ግለሰብን ለመለወጥ የትኛው መንገድ important ነው የሚለውን የተጠቀሰበትን አንድ ምሳሌ ወስደን እናያለን። ADKAR change model የሚባል ADKAR change model። ADKAR ሲባል abbreviation ናቸው። A awareness የሚለውን ሲተካ፣ D desire የሚለውን ይዛል። K knowledge እውቀት የሚለውን ሲይዝ፣ A ability ችሎታ የሚለውን ነው። R reinforcement ነው። ከረመዳን አንጻር ይህንን አብረን እንድናይ ይፈልጋል። ረመዳን እንዴት ይህንን እንዳመቻቸን ይኸው ቅርብ ጊዜ ያለ የሳይንስ ሂደት ነው። አንድ ሰው የባህሪ ለውጥ የሚፈልገውን ለውጥ በህይወቱ ላይ ለማምጣት እነዚህ ADKAR ተብለው የተጠቀሱ abbreviation ኖች በቅደም ተከተል ሁሉም በቅደም ተከተል ካለ የሰው ልጅ መለወጥ ይችላል ብሎ የሚሉ ረመዳን ይህንን ሁኔታ ሁሉንም ሞልቶ አስቀምጦታል። የመጀመሪያው ምንድን ነው? Awareness፣ ግንዛቤ፣ ንቃተ ህሊና፣ ስለምን ለውጥ እንደሚያስፈልግ፣ መለወጥ አለብን፣ ሊለወጥ የሚገባ ነገር አለ የሚለውን ማወቅ። ሰዎች አንዳንድ ጊዜ ጥሩ ሁኔታ ላይ ያለ ነው ብሎ ሊያስቡ ይችላሉ። ራሳቸውን ከነሱ በታች ካለ ሰው ጋር ካነጻጸሩ ኧረ ማሻአላህ እኔ እኮ ጥሩ ነው ያለሁት፣ እንደሚለወጥ፣ እንደሚቀራቸው፣ እንደሚጎላቸው ግን aware ካልሆኑ ለመለወጥ ዝግጅትም ጥረትም አይኖርም። ምሳሌ ልስጣችሁ። አንድ ሰው ሱብሂ ሰላት ህዝብ በጀማ እየሰገደ ነው። አንደኛው ቤት እየሰገደ ነው። መስጊድ መጥቶ የሰገደው ሰውን አየና ማሻአላህ ብዙ ህዝብ ቤት እየሰገደ ነው፣ እኔ ግን ማሻአላህ በሱብሂ በጀማ መስጂድ መጥቼ ሰግጃለሁ ብሎ ቤት ከሚሰግዱ ሰዎች ጋር ራሱን አነጻጸርና አልሐምዱሊላህ እኔ ደህና ነው ያለሁት ብሎ አሰበ። ቤት የሚሰግደውም ሰውዬ ደግሞ ብዙ ሰው ተኝቷል በዚህ ሰዓት፣ እኔ ሰዓቱን ጠብቄ ቤት ሰገድ፣ አልሐምዱሊላህ እኔም ጥሩ ነው ያለሁት። ተኝቶ ረፈድ አድርጎ ተነስቶ የሚሰግደው ስንት ሰላት የማይሰግዳል። እኔ ቢያንስ አራቱን በጊዜ አንዷን ረፈድ ብሎ ቢሆን እየሰገድኩ ነው ማሻአላህ። ጭራሽ ሰላት የማይሰግዱ ደግሞ እኔ እኮ ቢያንስ ላኢላሃ ኢለላህ ብያለሁ። ስንት ካፊር ባለበት አለ አልሐምዱሊላህ እኔ ጥሩ ነው ያለሁት አለ። ሸይጣንም ከእኛ በታች ካለው ጋር ራሳችንን አነጻጽረን እንዳንለወጥ ነው የሚፈልገው። በዚህ ሁኔታ ውስጥ መስጂድ የሰገደ ሰው መስገዱ ማሻአላህ ነው አልሐምዱሊላህ፣ ግን በኹሹዕ እየሰገደ ነው ወይ፣ ፈልገው እየሰገደ ነው ወይ የሚለው ላይ ማተኮር ትቶ ወደኋላ ያለውን አይቶ አልሐምዱሊላህ ብሎ ከመለወጥ ከመሻሻል እንዲደናቀፍ ሰበብ ያደርጋል። የመጀመሪያው point አድካር ላይ awareness ነው። መለወጥ እንዳለብን ተረድተናል ወይ? ያለ ለውጥ እንደሚያስፈልግ ራሱ ረመዳን የመጣበትን የተጻፈበትን لعلكم تتقون ተቅዋ እንድታገኙ ዘንድ ነው። ይህ እኮ የተባለ ማን ነው? ለነቢዩ ሙሐመድ ጨምሮ ነው፣ ለሰሃቦች ጨምሮ ነው። እኛ ለደካሞቹ በኋላ ለመጣነው ብቻ ለሁሉም ነው። አንዳንድ ጊዜ እነሱ ምን ያስፈልጋቸዋል ይላሉ። አይደለም። በሰሃባ ዘመን ሰለፎች የምንላቸው፣ የምናደንቃቸው፣ የምንወዳቸው እነሱ እንኳን የራሳቸውን አህዋል አይወዱም። ለምን? መሻሻል ይፈልጋሉ። የተሻለ ለማምጣት ራሳቸውን ለመለወጥ ትግል ላይ ናቸው። ከእኛ አንጻር ስናይ በጣም የገዘፉ ትልቅ ሞዴሎችና የተሻሉ ቢሆኑ በሕይወት ዘመናቸው ዳዕዋ የሚያደርገው ለመለወጥ ነው፣ ሰውን ለማስተካከል ነው። ዱዓ የሚያደርገው ያ ረቢ የተሻለ ነገር ስጠኝ እያለ የሚለምነው የተሻለ ፍላጎት ነው። ማንም ሰው ለውጥ አያስፈልገኝም፣ በቅቶኛል፣ የሚፈለገው ደረጃ ላይ ደርሻለሁ የሚባል ነገር የለም። ሁል ጊዜ የተሻለ ነገር አለ። ስለዚህ እነሱንም ጨምሮ ለዓለኩም ተተቁን ስንል አላህን እንድትፈሩ ተቅዋ እንድታገኙ ሲባል ሁላችንንም ከጅምሩ አላህን መፍራት መጀመር እንዳለብን፣ የተለያዩ ነገሮች ላይ መበርታት እንዳለብን ከረመዳን ጋር ተይዞ awareness የመፍጠር ሂደቶች በደንብ አሉ ማለት ነው። ሁለተኛው አድካር ላይ desire ነው፣ ፍላጎት። አንድ ሰው መለወጥ እንዳለበት አውቆ ግን ለለውጡ ፍላጎት ከሌለው ሊለወጥ አይችልም። ፍላጎቱ አለ ወይ? ይህን ፍላጎት ለማምጣት ረመዳን ብዙ አይነት የሚያጓጉ ነገሮችን እንዲነገር ቅድም የጠቀስናቸው የጀነት በሮች ተከፋፈቱ፣ የጀሃነም በሮች ተዘጉ፣ አጅር በ70፣ ዋጅቦች በ70 እጥፍ፣ ሱናዎች የዋጅብ ደረጃ እንዲይዙ፣ የተለያዩ ነገሮች እያንዳንዱ ወደ መስጂድ የምንሄድበት እርምጃችን አጅር እንዲመዘገብልን፣ ወንጀላችን እንዲማር፣ እነዚህ ሁሉ የሚነገሩ ስለ ረመዳን አጅሮች ፍላጎት ውስጣችን ለመፍጠር እንዲህ ትልቅ ደረጃ ካለው ቅድም እንዳልኳችሁ የሰው ልጅ ጥቅመኛ ነው። ጥቅሙን የሚያበዛ ብዙ አጅር እንደሚያገኝ ከዛ ብቻ ሳይሆን ለይለቱል ቀድር የምትባላለች خير من ألف شهر፣ ከሺህ ወራቶች የምትበልጥ ወር ሌሊት አንዲት ሌሊት አለች በዚህ ረመዳን ውስጥ።
እሷን ሲያስብ 83 ዓመት ከ4 ወር አካባቢ ትሆናለች አንዷ ሌሊት 1000 ወር ስናካፍል። አንድ ቀን አግኝተህ እሷን በዚህ የሚባዛ ከሆነ እቺ ዕድል ልታመልጠኝ አይገባም። መች ነች አትታወቅም። በዚህ ቀን ሊሆን ይችላል፣ በዚያ ቀን ግምቶች አሉ፣ የሚጠበቁ ቀናቶች ግን እርግጠኛ ናቸው ማለት አይደለም። ግን ሁሉንም ቀን እንድትለፋ ያደርግሃል። Desire በሰው ፍላጎት እንዲመጣ የተለያዩ ስራዎች ተሰርተዋል። ቀጥሎስ የሚመጣው ምንድን ነው? አዝካር ስንል key knowledge እውቀት ነው። እውቀት ጋር ስንመጣ ምንድን ነው ውስጡ ያለው? እንዴት ልለወጥ? እውቀት። ከምን ወደ ምንድን ነው የምለወጠው? እውቀት። ምን አድርጌ ነው የምለወጠው? በዚህ ዙሪያ ያለ እውቀት ያስፈልጋል። ሰው awareness ግንዛቤ ኖሮት ለውጥ እንደሚያስፈልገው፣ ፍላጎት ኖሮት desire ኖሮት እውቀቱ ግን ከሌለ መለወጥ አይችልም። አሁን እንዴት ልለወጥ የሚለው ከጠፋ ፍላጎትና ግንዛቤ ብቻውን በቂ አይደለም። ያን ለመፈለግ መጣር ይገባዋል ማለት ነው። በዚህ ሂደት ውስጥ ምን አብሮ መጣ? እንዴት እንለወጥ? እንዴት እንለወጥ ስንል አንደኛ ወደ ምንድን ነው የምንለወጠው የሚለው clear መሆን አለበት። በኋላም በሌላ መንገድ እናየዋለን። ሁለተኛ ምን አድርጌ ነው የምለወጠው? አሁን በረመዳን በምታዩበት ጊዜ ምን ውስጡ ይዟል? የሰው ልጅ የተሻለ እንዲሆን ለማድረግ ዘንድ ምን ምን መጠንቀቅ እንዳለበት፣ ሰዎች ረመዳን ላይ ሊተናከሉ ከፈለጉ training ላይ ነን፣ ልምምድ ላይ ነን። ምን ለማለት ራስን የመቆጣጠር፣ ራስን የመግዛት ሂደት ላይ ነው። ስለዚህ ሊደባደቡ እንኳን ቢፈልጉ قل إني صائم ጾመኛ ነኝ ይበል። ለምን አሁን እድል እንዲበላሽ አይፈለግም። ራስህን ያዝ አድርገህ ወዳልሆነ መንገድ ሊወስድ ከሆነ ጥረት አድርግ። ሰዎች ከዚህ በፊት ሐራም ያግበሰብሳሉ። አሁን ሐላል ገንዘብ እጅህ ላይ ያለ ሚሊዮነር ሁን ቢሊዮነር ሁን ሙስሊም ከሆንክ ከዚህ ሰዓት እስከዚህ ሰዓት መብላት አይቻልም። ስለዚህ ምንድን ነው ምን ማድረግ እንዳለብህ ተነግሮሃል። ይሄን አጅሩን ለማግኘት ፍላጎቱን ለመሙላት ጥረት በምታደርግበት በዚህ frame ውስጥ ግዴታ ሆኖብሃል ማለት ነው። ያ ግዴታ ደግሞ ምንድን ነው የሚሆነው? አንድም ረሃብ ምን ይመስላል የሚል የማያውቁ ሰዎች አሉ። ሀቂቃ ምንም ሰው ሁሉም ሰው ያውቃል ማለት ነው። ገና ረሃብ ሳይመጣ immediate የሚቀጥለውን እየበላ በምቾት የኖረ ሰው ስለ ረሃብ ስታወራ theoretical እንጂ practically አያውቅም። የፈለገ ይሁን ተራብ ተቸገር ግዴታ ሲመጣ የችግረኞችን ረሃብ sense ማድረግ ነው። ከዚህ በፊት ዚና ላይ የሚወድቁ፣ በተለያየ መልኩ ሐራም ላይ የወደቁ ሰዎች አሁን ሚስት አጠገብ ተቀምጣ አይቻልም፣ ሐላሉም አይቻልም፣ ሐራሙ ብቻ ሐላሉም አይቻልም። በሐላሉ ታቅሰህ ከዚህ ሰዓት እስከዚህ ሰዓት ነው ብለህ ራስን ከተቆጣጠር ሐራሙን ደግሞ እንዴት ሊሆን ነው? ስለዚህ ይሄ በራሱ የሚፈጥረው እንዲህ አድርግ ተብሎ ምን በማድረግ ተቅዋ እንደምታገኝ፣ ሌሊቱን በመጾም እንዴት ደረጃህን ከፍ ማድረግ እንደምትችል፣ እንዴት የተሻለ ሰው ለመሆን በዚህ መልኩ ምን መስራት እንዳለብህ፣ do ና don'ts ማድረግ ያለብህና የሌለብህን ነው። ሁልጊዜ ተቅዋ ስንል ቀልብ ጋር የተያያዘ፣ ቀልብ ላይ የተመዘገበ፣ ቀልብ ላይ ከሰፈረው ነገር ጋር እያያዝን በምላስ የሚገለጽ ቢሆንም በተግባር ግን ማሳያዎች አሉ። ዝም ብሎ አይደለም። ወይ ማድረግ ባለብን ነገር ይገለጻል፣ ወይ ማድረግ በሌለብን ነገር ይገለጻል። በምታደርገው እና በማታደርገው። የማታደርገው ሐራም የተደረጉ ማድረግ የለብህም። ተቅዋ ያለው ሰው፣ አላህን የሚፈራ ሰው ይሄን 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 ማድረግ የለበትም ተብሎ ማድረግ የሌለበት ይነገረዋል። በተቃራኒ ደግሞ ተቅዋ ያለው ሰው ማድረግ ያለበት ይሄን ያደርጋል። በሰላቱ፣ በአኽላቁ፣ በኢባዳው፣ በማህበራዊ ህይወቱ በተለያየ መልኩ የሙእሚኖች ባህሪ ተብሎ የተጠቀሳል። ያን ማድረግ ያለበት አለ። ማድረግ የሌለበት ደግሞ ሙእሚን ያልሆኑ ሰዎች፣ የካፊሮች፣ የፋጅሮች፣ የፋሲቆች መንገድ፣ እስልምና የማይወደው የሐራም መንገድ ተብሎ የተቀመጡ አሉ። እነሱን በመራቅ የሙእሚኖችን በመያዝ በሁለቱም ነው በአንድነት የሚገለጸው ማለት ነው።
በዚህ ሂደት ውስጥ በውስጣችን የምንፈልገውን እውቀት ኖሌጁ እንዴት እንደምንለወጥ ወዴት እንደምንለወጥ አውቀናል ማለት ነው። ዝም ተብሎ ሳይሆን የሙሚኖችን መንገድ እንድንከተል ምሳሌ የተደረጉልን ሰለፎች እንዲህ ነበሩ በረመዳን የሚባለው ለምንድን ነው? እንደነሱ ሁን ነው። ሞዴል እነሱን አድርጋቸው ነው። የእነሱ መንገድ ሂድ። ቀጥሎ የሚመጣው በአድካር መንገድ ላይ K knowledge ካለን በኋላ ቀጥሎ ምንድነው የሚመጣው? A ይመጣል። Ability መቻል። ሰዎች ስለ ለውጥ ግንዛቤ ኖሯቸው መለወጥ እንደሚያስፈልግ ያም ብቻ ሳይሆን ፍላጎቱም ኖሯቸው እንዴት እንደሚለወጡ እውቀቱ ኖሯቸው ግን ችሎታ የሚባል አለ። ሁሉም ሰው ኸምር የሚጠጣው፣ ሱስ ላይ የወደቀው፣ ሐራም ላይ የወደቀው ወይ ግንዛቤው የለውም ይሄ ነገር መለወጥ ያስፈልጋል፣ ወይ ፍላጎቱ የለውም ለመለወጥ፣ ወይ ደግሞ እውቀቱ የለውም፣ አሊያ ደግሞ እነዚህ ሶስቱንም እየያዘ አቃተው ራሱን መቆጣጠር፣ ችሎታ የሚባል አቃተው መቻል እንጂ ዱዓ አድርጉልኝ ኢንሻአላህ ምናምን ይላል፣ ተመልሶ እዛ ይገኛል። መቻል የሚባል ነገር የ practicality ጉዳይ፣ የተግባር ጉዳይ ይመጣል ማለት ነው። እዚህ ላይ በምናይበት ጊዜ እንዴት ነው የምንችለው? ቅድም እንደጠቀስኩላችሁ ረመዳን እንድንችል ሲባል አንደኛ ንያችንን እናስተካክል። ጾመኛ ስንሆን إيمانا واحتسابا ሲባል ኢማን አምነንበት አጅር አገኝበታለሁ ብለን ውስጣችንን አምኖበት ከሆነ እንደገና በረመዳን አምነን እስልምና ቀደም ብሎ በዛ አምነን አሁን ደግሞ ረመዳንን ስጾም በኢማን ስተገብረው ከአላህ ላይ አጅሩን አገኛለሁ ብዬ በእህቲሳብ ስጾም የሚማረው ወንጀል አስባችኋል? غفر له ما تقدم من ذنبه፣ ከዚህ በፊት ያለፈ ወንጀሎቹ ይማራሉ። ያለፈ ማለት ቀላል አይደለም፣ የአንድ ቀን አይደለም፣ ያለፈ ነው የሚለው ሐዲሱ። ይሄ ይማርለታል ሲል ከባድ አጅር ነው። ይህን አጅሩን እየነገረ በኢማንና በሂሳብ መሆኑ ሲነግር ቀጥሎ ምንድን ነው ውስጥ ይሄማ ድል ሊያመልጠኝ አይገባም የሚል ቆራጥነት ውስጥ ላይ ይፈጠራል። ውስጥ ላይ ሲፈጠር የሰው ልጅን በመቆጣጠር ደረጃ ውስጡ ሳይሻሻል ውስጡ ሳይለወጥ ውጩን ለመለወጥ ከተሞከረ አይሳካም። ልጆቻችንም ይሁን ማህበረሰባችንም ይሁን ራሳችንንም ይሁን ለመለወጥ ስንፈልግ ውጩ ላይ አይደለም ትግሉ፣ ውጩ ሁለተኛ step ነው። መጀመሪያ ወደ ውጭ እንዲወጣ የሚገፋፋን ከውስጥ ያልተሰራ ስራ አለ። ምንድን ናቸው ስንል አንደኛ ደረጃ ለምሳሌ ኸምር የሚጠጡ ሰዎችን ውሰዱ፣ or ጫት የሚቅሙ ሰዎችን ወይንም ሲጋራ የሚያጨሱ ሌላም አይነት ሱስ or ሐራም ነገሮች ላይ ወደቁትን ውሰድ። እነዚህ ሰዎች ስለ ጫቱ ሲያስቡ፣ ስለ መጠጡ ሲያስቡ በአእምሯቸው ውስጥ ያለው ምንድን ነው? መጥፎ ነገር ነው የሚያስቡ ወይስ ምርቃናው ነው፣ ምቾቱ ነው፣ ደስታው ነው ሀሳብ ተደርጎ memory ክፍላችን ውስጥ save የተደረገው? ይሄ ካልተስተካከለ ምንጩ ላይ በውጭ ላይ ሊለወጥ አይችልም። አላህ ምንድን ነው ያለው? ቅድም በቁርአን እንደነገርኳችሁ إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ህዝቦች ሰዎች ያሉበትን ሁኔታ አይለውጥም ውስጣቸውን እስኪለውጡ ድረስ። ከውስጥ ነው መምጣት። ውስጥ ምንድን ነው? ምንድን ነው ውስጣችን ያለው? ስለ ውስጣችን አስበን እናውቃለን? ስለ ውጫችን መስታወት እናያለን። ፀጉራችን ተስተካክለዋል፣ ሽቶ ተቀብቷል፣ ቅባት ምናምን ምናምን እናይና አይ ጥሩ ነኝ፣ እዛ ወደ ሰው እንመጣለን። ውስጣችንን እንዴት ነው አይተናል? ለማየት ሞክረናል? ውስጣችንንስ ራሱ እንዴት ነው የምናየው? ውስጣችን እንዴት ነው የምንፈትሸው? አስበንበታል? በጣም important point ኡ ውስጥ ነው። የሰው ልጅ ከውጭ ጋር ያለው ግንኙነት በስሜት ህዋሳት አማካኝነት ነው። አምስቱ የስሜት ህዋሳቶች ናቸው ውጭ ስላለ ነገር ለአእምሯችን የሚያደርሱት። 50% በአእምሯችን ውስጥ ያሉ መረጃዎች በአይናችን አማካኝነት የገቡ ናቸው። ቁርአን ስንቀራ በአይን ወደ አእምሮ እየሄደ ነው። ሰው ስናይ ወይም የምናየው ነገር በአይናችን አማካኝነት አብዛኛው 50% ግማሹ መረጃዎቻችን የተቀረው 20%፣ አንዳንዶቹ 30% ድረስ ይወስዱታል። በጆሮ የሚመጣ ነው። በጆሮ በመስማት፣ አሁን እየሰማችሁ ነው፣ እያስገባችሁ ነው። እኔ የምነግራችሁ ነገር የት ነው እየሄደ ያለው? ወደ አእምሯችሁ ነው እየሄደ ያለው። ወደ አእምሮ ገብቶ ይቀመጣል። ሶስተኛው የስሜት ሕዋሳት በማሽተት ነው። የሚሸቱ ነገሮች መጨረሻ ላይ እዚህ ጋር አፍንጫችን sense ቢያደርግም የሚሸተን ነገር ትርጉም የሚሰጠው አእምሯችን ክፍል ሲሄድ። መቅመስም ስንቀምስ ጣፋጭ ነው፣ ጨዋማ ነው፣ መራራ ነው፣ ጎምዛዛ ነው፣ እንደዚህ ነው ስንል ያ ምላሳችን የካሁን መጨረሻ ውስጥ ሄዶ ነው የሚፈሰው። የተቀረው በቆዳችን ነው። ከስሜት ሕዋሳቶች በእጃችን ስንዳብስ ለስላሳ ነው፣ ሻካራ ነው፣ ሞቃታማ ነው፣ ቀዝቃዛ ነው የሚለውን ወደ አእምሮ ነው። በዚህ መልኩ ነው ከውጭ ማሉማቶች ወደ አቅላችን የሚገቡት። አሁን በዚህ መልኩ ወደ ውስጣችን የገባው ዝም ብሎ ገብቶ አይቀርም። እኛ ላይ ለውጥ ያመጣል፣ ወይ ወደ ኸይር ወይ ወደ ሸር። ይህንን ካልተረዳን፣ ውስጣችን የተቀመጡ ነገሮችን ማየት ካልቻለን እና ካልፈተሽን መለወጥ የሚባለው ነገር ሊመጣ አይችልም። ለምን? ወንዝ ውስጥ ተቀምጦ በፎጣ ለማድረቅ መሞከር ነው። እዛው ምንጩ ውስጥ፣ ምንጩ አልደረቀም። ይህን ነገር produce የሚያደርገው፣ የሚያመነጨው፣ የሚያንቀሳቅሰን ነገር አልጠፋም። እዚህ ላይ ደግሞ ውስጣዊ ማንነታችን ስንል importantly ትኩረት የሚሰጣቸው የተወሰኑ ነገሮች አሉ፣ እኛን እኛ ያደረጉ። አንደኛ የምናስብበት መንገድ፣ ሀሳብ የሚባለው ነገር ከውጭ መረጃ ጋር ተያይዞ በሀሳብ መንገድ ነው ሄዶ አቋም የምንይዘው፣ እሴት ወይም ቅየም የሚለውን የምንይዘው፣ ወይም የምንወደው የምንጠላው፣ የሚያስደስተን ስሜት የሚሰጠን የሚባለው በስሜት ሕዋሳት በኩል የሚመጣ ነው። አይናችንን ስናይ ዓለምን ለማየት፣ ውጩን ለማየት ይጠቅመናል፣ ግን ውስጣችንን ለማየት አይጠቅምም። እንኳን ውስጣችንን አይናችን ፊታችንን እኮ ማየት አይችልም። ብላችሁ ታውቃላችሁ? መስታወት ነው የሚያሳየን ካሜራ ነው እንጂ እኮ ይሄ ፊቱን እንኳን አይ ስንት ሚሊዮን ሰዎች እኮ ፊታቸውን እንኳን ሳያዩ እኮ ወደ አኺራ ሄደዋል። ለምን ካሜራ የለም? መስታወት የለም? ወንዝ ላይ ሄዳ አንዳንድ ቦታ ላይ ብዙ ያሳያል ውሃ ላይ። ከዛ ውጭ ግን አይን እኮ አይታይም። እንኳን ግን ስለ ውጩ ስንት ነገር እኛ የራሳችንን ፊት ጀርባችንን ማየት አንችልም። አንደኛ። ሁለተኛ ጆሮአችንን ውሰዱ። ጆሮአችን እንደ ዲሽ ቆሟል ከውጭ ያለውን መረጃ ለመሰብሰብ እንጂ ውስጥ እኮ ብዙ ድምፅ አለ። ልባችን ሲመታ እኮ የተወሰነ በመሳሪያ ማድመጥ ይቻላል። ያን ድምፅ ግን መስማት አይችልም። ጆሮ የተለያዩ እንቅስቃሴ አይሰማም። አፍንጫችን ውሰዱ። አካባቢያችን ላይ ስላለ ስለሚሸት ነገር ብዙ ነገር መረጃ ይሰበስባል። ግን ስንቱ የሚሸት ነገር እኮ ውስጣችን አለ። ያ ሽንት ቤት የሚሸተው እኮ ከውስጥ ነው የወጣው። ይዘን ነው የምንዞረው። ግን አይሸትም። በቃ ውስጥ ተቀምጦ አይሸትም። ንፍጥ አለ፣ ኢንዛይም አለ፣ የተለያየ ኬሚካል አለ፣ ሰገራ አለ፣ ሽንት ውስጥ ነው። ግን ወደ ውስጥ ላይ ሽንት ሳስባቸዋል። ከባድ ነው። በቃ መኖሩም አይቻልም። ያ ብቻ አይደለም። የአላህ ስራ የሰው ልጅን አፍንጫን ሲፈጥር አፍንጫ የአፋችንን የሰው አፍ ሽታን ወደ አእምሯችን ይልካል፣ የራሳችንን ግን አይልክም። ሁላችንም ደረጃው ይለያይ እንጂ ምግብ በልተን or የሆነ ነገር ሆነን or በደንብ ካልጠበቅነው አፋችን ይሸታል። ለሌላ ሰው የሚሸተው ግን የእኛ አእምሮ ግን ወደ እኛ አይልክም። ቢልክ ውጭ እኮ ነው ያለው አፋችን አይደል? ግን አይልክም። ማስቲካ ስንበላ የሆነ ነገር ስንል አዲስ የተወሰነች ደቂቃ ትመጣል። ግን immediately fraction of second በኋላ ያቆማል ማለት ነው። አዲስ ስላልሆነ ማለት ነው። እና እዚህ ላይ የተደረጉ ጥናቶችን ስታዩ የእኛን ወደ አእምሯችን ቢልክ እኛ ራሳችን ራሳችንን አዛ እናደርግ ነበር። አላህ ስብሓነሁ ወተዓላ እነዚህን የስሜት ሕዋሳት በዚህ መልኩ አስቀምጧል። ምላሳችን ብዙ ነገሮችን በሩ ላይ የመጣበትን ነገር ይቀምሳል። ካልመጣ ግን አይቀምስም።
ውስጥ ያለውን አምጥተህ ካስቀመጥከው ይቀምሳል፣ ይህንን ስለማታመጣው። በዚህ መልኩ የተለያዩ መረጃዎችን የሚልኩልን የስሜት ህዋሳቶቻችን ውስጣችንን እንድናደምጥ አያግዙንም። ውስጣችንን የምናደምጠው በምንድን ነው? ከራሳችን ጋር ቁጭ ብለን ዑመር ብን ኸጣብ ረዲየላሁ አንሁ እንደሚለው حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን ነፍሳችሁን ተሳሰቡ አላህ ዘንድ ከመተሳሰብ፣ አላህ እናንተን ከመተሳሰቡ በፊት። ባህሪዬ እንዴት ነው? የኔ በህይወት ዘመኔ ምንድን ነው ማሳካት የምፈልገው ግብ? በምኖርበት ጊዜ የሚያስደስተኝ ነገር ምንድን ነው? የሚናደዱ ሰዎች አሉ። ምንድን ነው የሚያናድዳቸው? ምንጩን እኮ ካገኙ ቀላል ነው። ግን ስለማይታሰብ ስለማንፈልገው ያንን ችግር አናገኙም። ውስጣችን ስንል አንድ አራት አምስት ነጥቦች እናነሳለን። አንደኛ፣ ለህይወትም ለሰዎችም ለተለያዩ ጉዳዮች ያለን አመለካከት ውስጣችን save ተደርጎ ያለ ነው። እንዴት ነው ዲኑን የምናየው? ለዲናችን ያለን አመለካከታችን ምንድን ነው? እኛ ውስጥ ያለን። ለዱንያ ያለን አመለካከት ምንድን ነው? እኛ ውስጥ ያለን። ለአኺራ ያለን አመለካከት ምንድን ነው? እንዴት እኛ ውስጥ አኺራን እንዴት ነው የምናየው ማለት ነው። አኺራ በእኛ ጋር ምን ቦታ አለው? ረመዳን እኛ ዘንድ ምን ቦታ አለው? ይሄ አመለካከት የሚባለው ነገር የሚፈጠረው በመረጃ ነው። ፎርሙላው ቀላል ነው። ከውጭ መረጃ በስሜት ህዋሳት በኩል ይመጣል። ስሜት ህዋሳቶቹ ወደ አእምሯችን ይወስዳሉ። አእምሮ ጋር ሲመጣ የመጣው መረጃ negative ከሆነ፣ ለምሳሌ ስለ ኢስላም መጥፎነት፣ እስላም ጨቋኝነት፣ እስላም ሴቶችን ይበድላል የሚል የሆነ ሚዲያ ሰው ከሰማ፣ አሁን ያ መረጃ መጥቶ ምንድን ነው? ስለ ኢስላም negative ነው አይደለ? መረጃው አሉታዊ ነው። ያ ሰው በዚህ መረጃ ተንተርሶ ለኢስላም አሉታዊ አመለካከት ይኖረዋል። መረጃውን positive ከሆነ ስለ ኢስላም positive አመለካከት ሰውየው ይኖራል። የእኛን አመለካከት የሚቀርጸው ስለ ዱንያም፣ ስለ ዲንም፣ ስለ አኼራም፣ ስለ ገንዘብም፣ ስለ ሁሉም ነገር በውስጣችን የምናስገባው መረጃ ነው። አንዳንድ ጊዜ መጥፎ መጥፎ መረጃ የሰሙ ሰዎች ሰዎቹ መጥፎ ስለሆኑ አይደለም፣ ውስጣቸው ገብቶ የተከማቸው መረጃ መጥፎ ነው። ያንን ማከም ያንን ማስተካከል ካልቻልን እስላም ጥሩ ነው እንደዚህ ነው ብለህ ብለህ ግን በአእምሯቸው ምንድን ነው ነገር ግን እስላም እንደዚህ ነው ተብሎ የተያዘው አመለካከት ቆልፎ ይዟቸው። ያን አመለካከት ካልፈታኸው፣ ቋጠሮውን ካላስተካከል ሰዎቹ ሊለወጡ አይችሉም። የሚገርመው ነገር አመለካከት ላይ ለምሳሌ ኢስላም ሴትን ይበድላል ብሎ የሆነ ሚዲያ ተናገረ። ምሳሌ የሰሙ ሙስሊም ያልሆኑ ሰዎች መረጃውን ይዘው፣ መረጃው negative ነው፣ ስለ ኢስላም negative፣ ያን መረጃ ይዘው negative ስሜት ወይም negative አመለካከትን በኢስላም ላይ ያስቀምጣሉ። ኢስላም ሲባል ወዲያው የሚያዩት ምንድን ነው? ያ በዳይነት፣ ያ እንደዚህ እንደዚህ የተነገራቸው ነገር ማለት ነው። ሌላ ሚዲያ ሰሙ፣ ሌላ ኪታብ አነበቡ፣ ሌላ ሰሙና ኢስላም እንደተባለው አይደለም፣ ሴቶችን ያከብራል፣ ያንቃል የሚል በተጨበጠ መረጃ ተነገራቸው። የመጀመሪያ መረጃው ዝም ብሎ አይደለም፣ አመለካከት ፈጥሯል። ስለ ኢስላም የሚያዩበት መነጽር ሰጥቷቸዋል። እስላም በዛ መነጽር ነው። Positive ከሆነ በ positive ያለው፣ negative ከሆነ negative ያለው። አሁን ይህ መረጃ ተሰጥቶ እንደገና አመለካከቱ ሲለወጥ ምን ይሆናል? መጀመሪያ አሁን የመጣው መረጃ ስለ ኢስላም positive ነት ነው። የመጀመሪያ negative ነት ነው። Negative አመለካከት ውስጡ ፈጥሯል። አሁን ደግሞ positive መጣ። Positive አመለካከት ይፈጥራል ስለ ኢስላም። ግን በዛ ያቆም negative አመለካከት ቅድም የነበረውን ደግሞ ለማን ይሰጣል? ያን የተሳሳተው መረጃ ለሰጠው አካል negative ን ወደዛ አካል ያወርዳል። አሳሳቱ፣ አጭበረበሩ፣ ውሸታሞች ናቸው፣ እንደዚህ ናቸው ብሎ negative ን ለኢስላም የነበረውን አመለካከት ለነዛ ወገን ይሰጣል። አመለካከት በዚህ መልኩ ስለ ዱንያ ያለን አመለካከት ስለ ዱንያ ከሰማናቸው፣ ካየናቸው፣ በዙሪያችን በአምስቱ የስሜት ሕዋሳት ወደ አእምሯችን በገቡ መረጃዎች ላይ የተንተራሰ ነው። ከየትም አላመጣንም። በዚህ መልኩ ስለ እነዚህ ለውጥ ስለምንፈልግባቸው ጉዳዮች አመለካከታችን ምንድን ነው? መጠጥ ስንል ስለ መጠጥ ያለን አመለካከት ምንድን ነው? ማሻአላህ ምቾት፣ ራሃ መሆን፣ ደስታ ምናምን ከሆነ አመለካከቱ ስለ ለውጥ እያወራ ብትሆንም የአመለካከት ምን ሆነ? አመለካከት ብቻ አይደለም። አመለካከትን ተንተርሶ ስሜት ይፈጠራል። ስሜት፣ ያ ስሜት ወዲያው ወደ ተግባር ሂድና ድገመው፣ አድርገው፣ እንደዚህ አድርግ የሚል ከውስጥ ይገፋፋል። ያ ምንጩን ካላደረቅን ከውስጥ የሚገፋፋው ከውስጥ የሚያነሳሳው ጥሩ ምስሉ ካልተወገደ፣ ጥሩ ምስሉ ለምንድን ነው? ለመጥፎ ነገር። ለጥሩ ነገር ጥሩ ምስል ጥሩ ነው። ለመጥፎ ነገርም መጥፎ ምስል ጥሩ ነው። ኸምር ጎጂ ነው። አዎ። ውስጣችንም ግን ኸምር ጎጂ ነው ካለ ኸምር መጥፎ ነው። አመለካከቱም የያዝነው መጥፎነቱን ነው። ችግር የለውም። ያ ነገር ጥሩ ሆኖ እኛ ግን መጥፎ አድርገን ከያዝነው ወይ ደግሞ ያ ነገር መጥፎ ሆኖ ጥሩ አድርገን ከያዝነው always ግጭት አለ ማለት ነው። ስለዚህ አመለካከታችን መለወጥ አለበት፣ መለወጥ በምንፈልጋቸው ጉዳዮች። ሁለተኛው ስሜት ነው። ስሜት የሚባለው ነገር ሶስት ነገሮችን የያዘ። አንደኛ ስሜት የሚቀሰቅስ ነገር መኖር አለበት። ስሜት የሚቀሰቅስ። ከዚህ በፊት ግን ምን አለ? ለምሳሌ ማስታወቂያ እንዴት እንደሚሰሩ ነው። የሆነ ልብስ ያመጡና ፋሽን ነው ያ ልብስ፣ ሰው እንዲገዛቸው ይፈልጋሉ። ጥቂት ሰው ብቻ እንዲገዛ ሳይሆን በሚሊዮን የሚቆጠር ሰው እንዲገዛቸው ይፈልጋሉ። ምናልባት ልብሱ ቀዳዳ ልብስ ነው። አሁን እኮ ቀዳዳ ልብስ ካልተቀደደ ልብስ በላይ እየተሸጠ ነው ፋሽን ተብሎ። የአሮጌ ልብስ ከአዲስ በላይ እየተሸጠ ነው ፋሽን ተብሎ ምናምን ማለት ነው። እንደዚህ አድርገው ለመሸጥ ሲፈልጉ ምንድን ነው የሚያደርገው? የሆነ ታዋቂ አርቲስት or እግር ኳስ ተጫዋች ወይም መልክ ያላት ሴት ይፈልጉና ያለብሳሉ። ከዛ በሚዲያ ይቀርባል። ከዛ ብዙ ሴቶች ያችን ሴት ያያሉ። ያቺ ሴት መልክ አላት፣ ቆንጆ ነች። Okay ቆንጆ ነች። ሴትዮዋ ናት ቆንጆ ያላት ምሳሌ። ቀጥሎ ምን አለ? በፕሮፓጋንዳ strategy transfer የሚባል ስትራቴጂ አለ። ምንድን ነው transfer? ልጅቷ ያ እኛ ስናውቀው ልብሷ ያስጠላል፣ ያ የሚያስጠላው ልብስ ለበሰችው። ከዛ በቴሌቪዥን ብዙ ሚሊዮን ሴቶች አዩዋት። ከዛ ምን አሉ? ያምራል ብለው በውስጣቸው በሚያዩበት ቅጽበት ያምራል ብለው አሰቡ። ያምራል ብለው ሲያስቡ ልጅቷ ናት የምታምረው ወይስ ልብሱ ነው? ልብሱ ሐቂቃ አያምርም። ግን ምንድነው በ transfer strategy የልጅቷን ማማር አእምሮ ሲመዘግብ ከነ ልብሱ ስለሆነ ልብሱም ያምራል የሚል transfer ተደርጎ save ይሆናል። ከዛ በኋላ በውስጣቸው ምንድን ነው ልብስ ሲገዛ ሲባል የዛ አይነት ይላል። ለምን? ያምራል የሚል አቋም ስላላት። ያ አቋም ደግሞ በሰውነታችን ውስጥ አእምሯችን ውስጥ amygdala የሚባል የአእምሮ ክፍል አለ። Amygdala እዛ ውስጥ ያምራል፣ ያሳዝናል፣ ያስደስታል፣ ያስፈራል፣ ያስደነግጣል የምንላቸው ነገሮች ስሜት ነገሮች የሚከማቹበት ቦታ ነው። እዛ ውስጥ አይተን ሴቶቹ አይተው ያምራል ብለው ሲወስኑ automatically ፋይሉ ወደ amygdala ሄዶ save ይሆናል። አሁን ምን ሆነ? ያ ነገር እንደሚያስደስት፣ እንደሚያሳዝን፣ ስሜት እንደሚሰጥ save ተደርጓል ማለት ነው አእምሯችን ውስጥ። ስሜትን ለማምጣት አንደኛው ስለዛ ጉዳይ ወይ በማስደሰት ወይ በማሳዘን ወይ በማስደንገጥ ወይ በሆነ መንገድ እምነት አለ ማለት ነው ውስጥ የተቀመ አንደኛው እሱ። ሁለተኛው ደግሞ ያ ያስደስታል ምናምን ያምራል የተባለው ነገር ራሱ መምጣት፣ መጀመሪያ አቋሙ ነው፣ አቋሙ ወይም እምነቱ። ሁለተኛ ያ ነገር ሲመጣ ምን ይሆናል? ውስጣችን የሚገርመው የአላህ ነገር ምሳሌ ልስጣችሁ። አንድ የእህቴ ልጅን የዛሬ 10 ዓመት አካባቢ ለአባቶች ነበርና አንበሳ ግቢ ወሰድ ነው። አንበሳ ግቢ አንበሳ ይታይ ነበረ በጊዜው። አንበሳ ሕፃን ነው ልጁ። አንበሳ ምን እንደሆነ አያውቅም። እና አንበሶችን ሄጄ ካልያዝኩ ብሎ አስቸገረ። የተፈለገው አባትየው ያው መናፈቅም ስላለ ፎቶ አንስታችሁ ላኩልኝ ካልያዝኩ ብሎ ልጁ አስቸገረው። ይህ ልጅ ስለ አንበሳ የሚያውቀው ነገር የለም። ከተወሰነ ዓመታት በኋላ ይሄው ልጅ ራሱ አንበሳ ግቢ ሲመጣ መፍራት ጀመረ እና ጠጋ ብለህ ፎቶ ተነስ ምናምን እናቱ ስትል ይበላኛል ብሎ ማልቀስ ነው። ምንድን ነው በዚህ ልጅ ጋር የተለወጠው ስንል መጀመሪያ በ amygdala ውስጥ ስለ አንበሳ የተመዘገበ ፋይል የለም፣ ያስፈራል የሚል፣ ምክንያቱም ምንም መረጃ የለም። ከተወሰነ ጊዜ በኋላ በቴሌቪዥን ሲያይ ስለ አንበሳ ሰው ሲያወራ ወይ እንስሳት አድኖ ሲበላ ምን ሆነ? በሚያይበት ሰዓት አንበሳ አደገኛ ነው የሚል፣ አስፈሪ ነው የሚል አቋም ያዘ። ያ አቋም amygdala ውስጥ አለ። በመጀመሪያው ጊዜ ውስጡ የለም፣ በሁለተኛው ላይ አለ። አሁን ከውጭ የሚመጣ መረጃ ወደ አእምሯችን የሚገባው መጀመሪያ አቅል ውስጥ አይደለም። አቅል ስንል ይሄ cerebrum የምንለው የምናስበው ማሰቢያ ክፍል ውስጥ አይደለም የሚገባው። የት ጋር ነው የሚገባው? ወደ emotional brain ወደሚባልና amygdala የስሜት ወደሚከማችበት ክፍል ነው መጀመሪያ የሚገባው። ከማሰቢያው አቅል በፊት የስሜት ክፍል ነው የሚገባው። እዛ ውስጥ ይገባና ለምሳሌ አንበሳ ስናይ ከዚህ በፊት አንበሳው ያስፈራል፣ አደገኛ ነው፣ ሰው ይበላል የሚል ካለ ፋይል ይታይና ካለ ወዲያው መልስ ይሰጣል ሰውነታችን። እኛን አይጠይቅም። አስበን አይደለም። ልፍራ አልፍራ፣ ልውደድ አልውደድ፣ ልደንግጥ አልደንግጥ፣ ምንም ሂሳብ የለም። በቃ በእኛ ቁጥጥር አይደለም። የእኛ መብት ያለው ይሄ ነገር ከመፈጠሩ በፊት በኢማናችን ውስጥ ያስቀመጥነውን ፋይል ተርቲብ ማድረግ ነው የምንችለው። ለምሳሌ በተፈጥሮ ባየነው ከሰማነው ሁላችንም አንበሳ እንፈራለን ቢመጣ። አሁን ልፍራ ወይ ብዬ እኮ ሂሳብ ሰርቼ አይደለም፣ ድንገት ነው በቃ በእኔ ቁጥጥር አይደለም። ግን አለመፍራት ግን ይቻላል። የሚቻለው ግን አሁን አይደለም። ይሄ ነገር ከመምጣቱ በፊት ምንም አይደለም አንበሳ። ምንድን ነው ፖለቲከኞች የሚያደርጉት ምንድን ነው? ድሮ ሰዎች ሞትን ይፈራሉ። ሰልፍ መውጣት ይፈራል። መንግስት ጋር መጣላት ይፈራል። መታገል ይፈራል። ሰው ፈሪ ሲሆን ፍርሃትን ማጥፋት ነው። ፍርሃትም የስሜት ምንድን ነው የሚያደርጉት? ከዚህ በፊት ሞት ሲባል መጥፎ ነገር ተደርጎ save ተደርጓል። እስር ሲባል save ተደርጓል። የሆነ መቁሰል መመታት save ተደርጓል። በመጥፎ የሚያደርጉት ምንድን ነው? ያ save የተደረገውን ፋይል delete ያደርጋሉ ከኛ ውስጥ፣ ልክ እንደ ሞባይል delete ይሆናል። እንዴት ነው የሚያደርጉት? ለሞት ያለንን አመለካከት ይቀይሩታል። ለህዝብ ስትታገል ከሞት ጀግንነት ነው፣ አርበኝነት ነው፣ ሸሂድ መሆን ነው፣ ሸሂድ እንደዚህ ነው ምናምን ሲባል ምንድን ነው? እዛ ውስጥ save የተደረገውን ነገር እየተቀየረ ነው። ቀስ ብሎ ቀስ ብሎ ትርጉሙ ይቀየርና ምን ሆነ የምፈራ እኔ ለግሌ እንደውም ይምጣ ብሎ ወደ ራሱ ይሄዳል ማለት። አሁን ልክ እንደዛው save የተደረገውን ነገር ቀስ ብሎ ይቀይራሉ። ለምንድን ነው የሚቀይሩት? ዜና ይነግሩሃል ወይ ጀግና ሰው ሀያተ ሰሃባ ይነገራል፣ የቁርአን አያ ይነገራል፣ ሸሂድ የሆነ ሰዎች አሉ። መጨረሻ ላይ ምን የሆነ ነው? አንተ ውስጥ ተከማችቶ እንደዚህ ወጥሮ የያዘህን ፍርሃት ፋይሉን delete ለማድረግ ነው። ይሄ ሁሉ ፋይሉ ከሌለ ፍርሃት የለም። የዛ ስሜት ክፍል ውስጥ ፋይሉ ካለ ግን አንተን ጠይቆ አይደለም፣ ልፍራ ወይስ አልፍራ ብሎ አይደለም፣ ሰው automatically ነው ትእዛዝ የሚተላለፈው። ልክ እንደዚሁ ኸምር ላይ፣ ሱስ ላይ፣ ምናምን ላይ ምን ፋይል save ተደርገዋል። ሰዎች ሐራም እየተደረገ እየሰሙ ዳዕዋው ወጣ ሲሉ ግን ምንድን ነው ትዝ ይላቸዋል። ያንን ለምሳሌ በጣም ምርጥ ምግብ የሚባል በልታችሁ ከነበረ ስታስቡ አፋችሁ ምራቅ ይሞላል። ሀሳብ የምናስበው ነገር በህይወታችን ላይ ተጽዕኖ አለው። ምንም ነገር አስቡ ወደድንም ጠላንም እኛ ላይ ተጽዕኖ አለው። ስለ ሐራም ምንድን ነው የምናስበው? ስለ መለወጥ ስለሚፈለጉ ጉዳዮች ምንድን ነው የምናስበው? ይህን በትክክል ማስተካከል ካልቻለ ለውጡ መምጣት አይችልም። ምሳሌ ልስጣችሁ። አንዳንድ ሰው ሀሳብ ምንም በእኔ ላይ ህይወት ተጽዕኖ የለውም። ሀሳብ አንድ ሀሳብ፣ ሁለት ንግግር፣ ሶስት ተግባር። እነዚህ ሶስቱ የተሳሰሩ ናቸው። ሶስቱም በሰዎች ላይ ተጽዕኖ ይፈጥራሉ። ምሳሌ ልስጣችሁ። የምታስቡት ነገር በእናንተ ላይ ተጽዕኖ አይፈጥርም ብላችሁ ታስባላችሁ? ስለ ኸይር ካሰባችሁ ኸይረኛ መሆናችሁ አይቀርም። ስለ መጥፎም ካሰባችሁ መጥፎ ሰው መሆናችሁ አይቀርም። ለምን? አእምሮና የሰውነት አካል የተሳሰሩ ናቸው። አእምሯችን ነው ሁሉንም የሰውነት ክፍል የሚመራው። ምሳሌ በጣም ምርጥ ምግብ በህይወታችሁ የበላችሁትን አስቡ። ያው ረመዳን ነው፣ አስቡ። ማሰብ ስለማይችል አስቡ። አሁን ስታስቡ ምን ይሆናል?
ምራቅ ይሞላል። ማነው ምራቁን የጠራው? እናንተ ሀሳብ አይደል? ማሰብ እዚህ በህይወታችን ላይ አሁን ባለንበት ምራቅን አመጣ። አንድ ሰው push up ይችላል፣ 50 push up ይሰራል። 20 ላይ ደረሰና ላቁም ብሎ አሰበ። 21ኛውን ችሎ አይሰራም። ሌላ ጊዜ እኮ ላቁም ብሎ ባያስብ 50 ይችላል። የተለያዩ ነገር ላቁም ብላችሁ ስታስቡ ያንን በማሰባችሁ ምክንያት ሰውነታችሁ የሚሰጣችሁን energy ይወስድባችኋል። ብቻችሁን ቤት ውስጥ ተኛችሁ፣ ድንገት ሀሳብ መጣ። አሁን ሌባ መጥቶ ቢገባስ ብላችሁ አስባ ድንገት ከዛ ማሰብ ጀምራችሁ ስለ ሌባ ስለ ምናምን፣ ከዛ ሄዳችሁ በር ቆለፍ ታደርጋላችሁ። ማነው ይህን ፍርሃት ያመጣው? እኛ ሀሳብ ነው። እኛ አስበን ነው። ሽንት ስለመሽናት፣ ሽንት ስለመሽናት፣ ሽንት ስትሸኑ በአእምሯችሁ እያሰባችሁ ሽንት መሽናት ያለውን ስሜት ስታስቡ 2-3 ደቂቃ አይበልጥም፣ ሁላችሁንም ሽንት ማስሸናት ይቻላል። ሀቂቃ ማለት በዛ ደረጃ ቀላል ሆኗል። የሰው ልጅን ባህሪ ከመረዳት ነው። ሰዎች ላይ በሚዲያ አማካኝነት በጣም በጣም ሰው በህይወቱ እሆናለሁ ብሎ ያላስበው እየተደረገ ያለው የሰው ልጅን እንዴት እንደሚሰራ አእምሮን፣ አካሉን ጥናት በማድረግ በሚዲያ ከመስመር እየወጣ ነው። ብዙ ሰዎች ግብረ ሰዶም የሆኑ በሚሊዮን የሚቆጠሩ ሰዎች በህይወታቸው ሆናለሁ ብሎ አስቧል። ግን ለዛ እንዲጋለጡ ቀስ በቀስ በዘዴ ይህን የሚሰራ ቡድን አለ። ሰውን ከመስመር ለማውጣት ስራዬ ነው ብሎ ሳይንሱን አጥንቶ ገንዘብ አፍስሶበት ሰውን ወደ ፈሳድ ለመውሰድ የሚሄድ በርካታ ክፍል አለ። ኸይረኛው በዛ የለም። ልንለወጥ ስንፈልግ ለመለወጥ አንደኛ ሀሳቦቻችን ጥሩ መሆን አለባቸው። የምናስበው ነገር ስለ ጥሩ፣ ስለተሻለ ነገር፣ ስለ መለወጥ እንጂ ከምሩን እያሰብን አህ ብለን በአእምሮ ያንን ደስታ ብለን save ያደረግነውን እያመጣን ደጋግመን የምናስብ ከሆነ መለወጥ ከባድ። ከምርን ስናስብ ግን ቅጣቱን፣ አኺራ ላይ የሚያጠፋንን፣ በዱንያ ላይ የሚያደርስብንን ጥፋት፣ መጥፎ መጥፎ ነገሮችን አእምሯችን ላይ ደጋግመን ስናስብ ይሄ ነገር ይገዝፍና save ሆኖ ያኛውን ያሸንፋል። ውስጣችን ወደሚፈለገው ካልጠነከረ፣ ውስጣችን ላይ የምንፈልገውን ነገር ካላስቀመጥን ውጤት ማምጣት አይቻልም። እስቲ ሁላችሁም መለወጥ ትፈልጋላችሁ። መለወጥ የማይፈልግ ሰው የለም ብዬ ወስዳለሁ። ወዴት እንዴት የሚለው ይለያይ እንጂ ሁሉም ሰው ይፈልጋል። ግን ቅድም ባልነው አዝካርን እያየን ነው የነበረው። ምን ላይ ነው የቆምነው? ምን ላይ? Ability፣ ችሎታ ላይ ነው። ችሎታ የሚባለው ነገር በአንድ ቀን የሚመጣ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ያሉት إنما العلم بالتعلم والفقه بالتفقه ነው። እውቀትን በመማር ነው የምታገኘው። አንድ ነገር ግን ማድረግን የምትችለው በመለማመድ ነው፣ መደጋገም ነው። ረመዳን ለዚህ በጣም ምቹ ነው። አንድ ቀን ቢሆን መደጋገም የሚባለው እድል ታጣለህ። 30 ቀናቶች ናቸው። 30 ቀናቶች ሰዎች ሊተናኮሉ ሲፈልጉ إني صائم ብለህ ራስህን ትይዛለህ። የሆነ ሐራም ነገር ሲል ነው ጾመኛ ነኝ ብለህ ልምምዱ ለአንድ ወር ያህል ይሄዳል። በዚህ ልምምድ ውስጥ መቻል የሚባለውን ነገር ይመጣል። የለውጥ ላይ ያጠኑ ሰዎች ለውጥን ለማምጣት ምንድን ነው መንገዶቹ ብለው ያስባሉ። ቢያንስ 21 ቀናቶች እስከ አንድ ወር ባለው ጊዜ ውስጥ አንድ ነገር ደጋግመህ ከሰራህ ባህሪ የመሆን እድል አለ። ደጋግመህ ረመዳን ደግሞ 30 ቀናቶች ነው የተሰጠው። በዚህ 30 ቀናቶች ደጋግመህ ደጋግመህ ስትሰራ ችሎታ ይመጣል። የአላህ ነገር የሰው ልጅን ሲፈጥር አእምሯችን ሁለት memory store ኦች አሉት። ሁለት። አንደኛው የምትሰሙት መረጃ የሚመዘገብበት ነው። የሰማችሁት ነገር መርሳት የሚባለው እንዳለ ሆኖ memory ከሞባይል አይነት memory ውሰዱ። የሰው ልጅ memory ሞላ የሚባል ስንት ዲስክ ነው? ስንት gigabyte ነው? ሜጋባይት ምናምን የለውም። አላህ ብቻ ነው የሚያውቀው። ክፍት ነው። ግን መርሳት የሚያስፈልጉ ነገሮችን ይረሳል ስለሚጠቅም መርሳት። ከለዛ ጉዳት አለው። ሁሌ ላይ ያስታውስ።
የመኪና አደጋ ደረሰበትና ራሱን ሳተ። ሕክምና ሊደረግለት ሙከራ ተደረገ። ከዚህ በፊት የተማራቸው ሁሉ ነገር delete ሆነበት። ስሙን አያውቅም፣ የሚስቱን አያውቅም፣ ምንም ያውቀው ነገር የለም። ሁሉ ነገር delete ሆነ እና ማንነቱን ሊያስታውሱት ቢሞክሩ፣ አእምሮውን ሊያክሙ ቢሞክሩ ምንም አልተቻለም። ብዙ ሙከራ አደረጉ እና መጨረሻ ላይ ስለዚህ ስለ ሰው ልጅ አእምሮ ያለው እውቀት እንግዲህ ዛሬ ስንት ዓመቱ? 16 ዓመት፣ 17 ዓመቱ። እና ይህን እውቀቱ ስላልነበረ እስቲ ፒያኖ በጣም ተጫዋች ስለነበረ ፒያኖ ይሰጠው ብለው አምጥተው ሰጡት። ከዛ ፒያኖ ይዞ ድሮ እንደሚጫወተው ተጫወተ። ስሙንም አያውቀው ሰው ሁሉ ነገር ምንድን ነው የሆነው ብለው ፒያኖውን የሚጫወተው ሰውዬ ላይ ጥናት ማድረግ ጀመሩ። ጥናት ሲያደርጉ የሰው ልጅ ሲያስብ አእምሮ ላይ የሚገጠም፣ ከአእምሯችን ስናስብ የሚወጡ ጨረሮች አሉ። ያንን በኮምፒውተር ማየት ይቻላል። በዚህ ጊዜ አእምሮ ላይ የሚደረጉ የተለያዩ ሽቦ ከኮምፒውተር ጋር ያዝ ተደርገው ከየትኛው አእምሯችን ክፍል ምን signal እየወጣ ነው የሚለውን ለማየት ሲሞክሩ ሰውየው ፒያኖ ሲጫወት አንድ የአእምሮ ክፍል፣ ሌሎቹ እንዳለ dead ሆኗል። አንደኛው የአእምሮ ክፍል ይሰራል። ያ ላይ ትኩረት አድርገው ምርምር ሲቀጥል ምንድን ነው የተደረሰው? በተግባር የምናደርጋቸው ልምምዶች፣ ደጋግመን ደጋግመን የምንሰራቸው ነገሮች እዛ ውስጥ ነው save የሚሆኑት። ለምሳሌ ሳይክል ውሰዱ የምትችሉ ሰዎች፣ መጀመሪያ ለመቻል ስትሞክሩ መሪ የተቸገራችሁ፣ ሰው ላይ የተደግፋችሁ፣ እየወደቃችሁ፣ እንደዚህ ነው፣ ወደ ላይ ተመልከት፣ እግርን ስራ ተመልከት፣ እንዲህ ያዝ፣ ቀና በል፣ ፔዳሉን እንዲህ ርገጥ፣ በጣም ያለ ጭንቅንቅ ብላችሁ እያረጋችሁት እያረጋችሁት እያረጋችሁ ስትሉ ቻላችሁ። ከቻላችሁ በኋላ ፊት ለፊታችሁ ሀሳብ እያሰባችሁ፣ ሌላ ነገር እያወራችሁ ወር እያደመጣችሁ ትኩረታችሁን ሁሉ partially ለሆነ ነገር ከፍላችሁ መንዳት ትችላላችሁ። መጀመሪያ ግን አልቻላችሁ። ልክ እንደዛው ማንኛውንም ነገር ለመቻል ability የሚባለው ችሎታ ልምምድን ይፈልጋል። ልምምድ ደጋግሞ ደጋግሞ በመስራት ከዛ ከቻላችሁ በኋላ save ይሆናል። Save ሲሆን ምን 5 ዓመት 10 ዓመት ብትነዳው ትነዳዋለህ። ተመልሰህ ውሃም በለው መኪናም በለው አልችልም ይሆን ብለህ ትፈራለህ። ራስህ ላይ ትከፍላለህ፣ ትችላለህ። እንዲህ አይነት በመደጋገም ነው ችሎታ የሚመጣው። ራስን መቆጣጠር፣ ወደ ሐራም ላለመግባት፣ ወደ መጥፎ ነገር ላለመግባት፣ ጥሩ ነገር ማድረግ፣ ሌሊት ተነስቶ መስገድ፣ ጀማ ሄዶ መስገድ፣ የተለያዩ ነገሮች ስናደርግ የልምምድ ውጤት ነው። ስትለማመድ አእምሮ ያን የተለማመድከውን save ያደርጋል። ምሳሌ በየቀኑ ሰውነት የሚታጠብ ሰው አለ። በየቀኑ ልምምድ ስለለመደ ሁለተኛ ቀን አንድ ቀን ካደረ ሰውነቱን ዱካክ እንትን ይለዋል፣ ይጫጫነዋል፣ ይበላዋል፣ የሆነ የሆነ ነገር። ሌላው ሰው ግን 7 ቀን አስለምዶ በሳምንት አንዴ ቢታጠበው ራሱ እኛ ያስለመድነው ነገር save አድርጎ የለመድከው ነገር ቀረብ አድርግ እንጂ እያለ ይቀሰቅሳል። ማን? አእምሮ ራስ። ይሄ ነገር የለመድከውን ረሳኸው። ወደ ኸይርም ካደረግ ልክ እንደዛው ሰዓቱ ሲደርስ ሂድና እንትን በል እንጂ እንዲህ አድርግ እያለ አእምሮ ነው የሚገፋው። ለዚህ ምንድን ነው የሚያስፈልግ? ሶስት ነገሮች መሰረታዊ ናቸው። አንደኛ ደጋግሞ መስራት፣ መደጋገም አንድ። ሁለተኛ ስንደጋግም ስሜትን መጨመር። ምንድን ነው ስሜት? አጅሩን ይህን በማድረጋችን የምናገኘውን ጥቅም ዱንያዊ ይሁን አኺራዊ ደጋግሞ በማሰብ ስሜት ማምጣት። ሶስተኛ ትኩረት። ዝም ብለህ mechanical ሳታስበው ካደረግ የበለጠ save አይሆንም። Save ሆኖ አንተ ላይ ኢማን ውስጥ የሚጠነክረው እያሰብክ ስታደርግ ነው። ሐዲሱም ላይ ምንድን ነው የመጣው? صام رمضان إيمانا واحتسابا፣ ሂሳብ አገኛለሁ፣ አላህ ላይ አጅር አገኛለሁ ብለህ እያሰብክ ሲሆን ይጠነክራል ማንኛውም ኢማን ማለት ነው። ለምሳሌ አእምሯችሁ ጋር ነው የሆነ ክፍለ ሀገር ሄዳለሁ ብላችሁ አሰባችሁ። ይህ ክፍለ ሀገር የሚሄድበት ጉዳይ በጣም important ነው እና ሊያመልጠኝ አይገባም ብላችሁ ደጋግማችሁ አሰባችሁ፣ ነገራችሁት ለ subconscious mind ኣችሁ። ከዛ ቢቀር ብትቀሩ የሚደርስባችሁን ጉዳት አሰባችሁና ትንሽ ስሜት አከላችሁ። ከዛ ሌሊት 6 ሰዓት ይቀሰቅሳል፣ 8 ሰዓት ኧረ ገና ነው አሁንም ትተኛለህ ምናምን ትላለህ። ሰዓቷ ስትደርስ ይቀሰቅሳል። ሰላት ሱብሂ ግን important ነው፣ በዚህ መልኩ ስላልነገርከው ፀሐይ እስኪወጣ ድረስ ተኝተህ ትቆያለህ። ልክ ጉዳዩ እንደ ጉዳዩ ከነገርከው እሱ ነው የሚቀሰቅስ። ሰዓት መሙላትም አያስፈልግም። የ subconscious mind ኣችን አላህ በሚያውቀው መልኩ እሱ ራሱ ሰዓት አለ። በነገርከው ሰዓት፣ ባልከው ሰዓት፣ በቃ በለመድከው ሰዓት ላይ ጠብቆ እንትን ይላል። ስለዚህ ያን ውስጣችን እንደምንፈልገው እንዲያደርግልን ስናደርገው ልምምዱን በዛ መልኩ እናጠናክር። የመጨረሻ reinforcement ነው፣ ማጠናከር። ሰዎች መጠጥ አቁመው፣ ጫት መቃም አቁመው፣ ኸምር አቁመው ተመልሰው ወደኋላ ሊሄዱ ይችላሉ። ስንት ዓመት አቁመው በሆነ ምክንያት ወደኋላ ተመልሰው ሲጋራ ውስጥ የሚገኝ ሰዋል። እንዳንገኝ reinforcement ያስፈልጋል፣ ማጠናከር ያስፈልጋል። ምን በማድረግ? የተለያዩ ስራዎችን በመቀጠል። ለምሳሌ ረመዳን ምንድነው reinforcement ማለት? እስቲቃማ ማለት ነው። በዛ ጉዳይ ላይ እንዴት ጸንቼ እቀጥላለሁ? ረመዳን ሙሉ ጾምን፣ ቀጥሎ ምን ይመጣል? ሸዋል ይመጣል። ሸዋል ላይ ደግሞ አጅሩ ከበድ አለ። ምን من صام رمضان ثم أتبعه ستا من شوال ዓመት ሙሉ እንደ ጾመ ይቆጠርለታል። ከበድ አድርጎ አመጣው። እዚህ ጋር 6 ቀን ረመዳን ጾም ከሸዋል ወር 6 ያስከተለ ምንድን ነው? አንድ ይሄ ሸዋል ባይኖርስ በቃ ሰላም አለቃ ሸዋል የሚቀጥለው እንገናኝ ብለን እንደገና ይሄኛው ደግሞ ምንድን ነው? እንደዛኛው ዋጅብ አይደለም፣ በሱና በፍላጎት የሚደረግ ከሆነ ይሄን የፍላጎቱን ካሸነፍ በቃ እስቲቃማ መንገድ ይዘሃል ማለት። ትናንትናው ግዴታ ነው። በግዴታ ላይ ሄደህ ግዴታ ያልሆነውን ከለቀቀው ልምድ የመበጠሱ ዕድሉ ሰፊ ነው። በዛው የመሄድ ነው። Reinforcement ምን ባረግ ነው የምቀጥለው? ለዒድ ሰዓት ነበረ ረመዳን ላይ፣ ሌላ ጊዜም ይላል። ጾም ነበረ። ሸዋል ብቻ ሳይሆን የሱና ጾሞች፣ የተለያዩ ጾሞች ይመጣል። በዚህ መልኩ እንድትቀጥል፣ እንዲጠናከር፣ አብሮ እንዲሆን ጀማው ትናንትና ተሀጁድ ለመስገድ ዋጅብ አይደለም፣ ለመስገድ ሰው እንቅልፍ አጥቶ መጥቶ ሰገደ። በሚቀጥለው ሱብሂ ይቀራል። ስናየው ልክ አይደለም። ስለዚህ ምንድን ነው የሚሆነው? ለሱናው እንዲህ የጠነከረ ሰው፣ የለፋ ሰው በትክክል አምኖበት አስቦበት አጅሩን ከሄደ እዚህኛው ላይም እንዲበረታ ያግዘዋል። ብዙ ጊዜ ከረመዳን በኋላ ሰዎች ወደ ነበሩበት ይመለሳሉ። ለምንድን ነው ካለ አንደኛ በየጊዜው ልብ ብለን ስለማናየው እንጂ ጠልፎን የሚጥለን እንቅፋት አለ። መንገድ ላይ እንቅፋት አለ። ወደ መስጂድ ስትመጡ ምንድን ነው የምታደርጉት? ወይ መንገድ ትቀይራላችሁ ወይ ዞር ታደርጉታላችሁ እንጂ በየቀኑ አትመጡም ሄዳችሁ። ግን በህይወታችን ውስጥ የማናያቸው እንቅፋቶች አሉ። ጓደኛ ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ነፍስያ ሊሆን ይችላል፣ መጥፎ ሀሳብ ሊሆን ይችላል። እነዚህ በየጊዜው ጠልፎ ጠልፎ ወደኋላ የሚያስቀሩን የሚጥሉን ነገሮች ተለይተው መፍትሄ እስካላገኙ ድረስ እየወደቅን እንቀጥላለን ማለት ነው። ይህንን በመረዳት እንዴት ባደርግ ነው በስቲቃማ ተጠናክሬ የሚቀጥለው የሚለውን እንድናይ ሁኔታዎች ተመቻችተው ነው የመጡት። የሰው ልጅ በባህሪው ለውጥን ይፈልጋል። አላህ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎ፣ አላህ በሰዎች ውስጥ በህዝቦች ውስጥ ያለውን ሁኔታ አይቀይርም ውስጣቸውን እስኪቀይሩ ድረስ ነው። ውስጣችንን ቁጭ ብለን በየቀኑ ቢያንስ 10 ደቂቃ ጠዋት ጠዋት ስንነሳ እስቲ ስለ ራሳችን የማሰብ ልምድ እናዳብር። Otherwise በሕክምና ፕሮፌሰር የሆነ ሰውዬ ብዙ ነገር ያውቃል። ግን ስለ ነፍሱ የማያስብ ከሆነ የቱንም ያህል ሳይንስና ቴክኖሎጂ ላይ እውቀት ያለው፣ በዱንያ ላይ even በዲን ጉዳይ እውቀት ያለው ሰው ቁጭ ብሎ ግን ራሱን ካልመዘነ ራሱን ማወቅ አይችልም። አብዛኛው ችግሮቻችን ራሳችንን ያለማወቅ መሆኑን ልብ ብላችኋል። ራሳችንን ካለማወቃችን የምንፈልገውን ነገርና የማንፈልገውን ነገር መለየት አንችልም። ምሳሌ ልስጣችሁ። እዚህ ጋር ሐላል የሆኑ 50 መጠጦች ተደርድረዋል። ከእነዚህ መጠጦች መሃል እኔን የሚያስደስተኝን መጠጥ ካወቅኩኝ 50ውን እሞክራለሁ? አልሞክርም። በጣም ወዳድ እጇን ምናምን ብዬ አነሳታለሁ። የማላውቀው ስለሆነ አንደኛውን ጠጣለሁ፣ ይጎመዝዛል። ሁለተኛውን ይሄ እንትን ነው። ሶስት ያችን እስካገኝ ድረስ ብዙ ለፋለሁ ማለት ነው። ህይወትም ላይ እንደዛ ነው። ምን እንደምንፈልግ ካላወቅን ይሄ ሊሆን ይችላል ብለህ ትሞክራለህ። ከዛ ልፋት አለ። ለምሳሌ የሆነ ተራራ ወጥተህ ደክመህ ይህን ተራራ መውጣት አልነበረብኝ፣ ያኛው ተራራ ነው ቢሆንስ? ልክ እንደዛ ነው ህይወት። የሆነ ነገር ለፍተህ አድርገህ ከዛ ደስታ አታገኝም። ይሄ አልነበረም። የምታውቅ ከሆነ እስቀድሞ በቃ እኔ የምፈልገው ይሄ ነው ብለህ የምትፈልገውን automatically መውሰድ ነው። ምን ያህል ራሳችንን እናውቃለን? ስለዚህ ራስን ለመለወጥ ጋር ተያይዞ አምስት ነጥቦችን እንድናይ ፈለጉ። አንደኛ ደረጃ ለውጥ ስንል የሆነ ከሆነ ባህሪ ወደ ሆነ ባህሪ፣ ከሆነ ደረጃ ወደ ሆነ ደረጃ፣ ከሆነ ሁኔታ ወደ ሆነ ሁኔታ የሚለወጥ ነገር አለ። Positive ም ይሁን negative ም። እኛ እየፈለግን ያለነው positive ነው። ሰው ጥሩ የነበረ ሰው ወደ መጥፎ ሊለወጥ ይችላል። እሱን አይደለም። እኛ የነበረውን ጥሩም ከነበረ ይበልጥ ወደ ጥሩ እንዴት ይለወጥ፣ ይበልጥ ወደ ተሻለው እንዴት ይሄድ፣ አላህ የሚወደው፣ ነቢዩ ስ ሰለም የሚወዱት፣ ዲናችን በዱንያም በአኺራም ማናፍርበት፣ የሚሳካልን፣ ደስታ የምናገኝበትን፣ ስኬት የምናገኝበትን፣ ፈላህ የምናገኝበትን ነገር እንዴት እናምጣው? ያን ማምጣት ስንፈልግ ለውጥ ስንል በባህሪው ምን አለ? ምቾት ማጣት አለበት። በረንዳ ላይ የተኙ ሰዎችን ሄዳችሁ እኛ ስናቸው በጣም ያሳዝናል፣ ብርድ ነው እዚህ ጋር። ሰውየው ግን ያ ሲሚንቶ ላይ ለምዶት ቆቋል። ተነስ ስትለው ቅር ይለዋል። በጣም አሟሟቆ ያንኑ የሚቀዘቅዘው ከሰውነቱ ጋር አዋህዶ አሟሙቆ ስትቀሰቅሰው ደስ አይልም። እኔ ግን ሳየው በጣም በጣም ብርዱ የተኛበት ለእኔ ነው። እሱ ግን በቃ ለመደው። አንዳንድ ጊዜ ገፍላውም ኸምርም ሱስም ወንጀልም ውስጥ ሲገባ ይዋሃድና ከዛ ነገር ሰብሮ መውጣት ምቾት ይነሳል። ከተለመደ ነገር መውጣት ደስ አይልም። ስለዚህ ለውጥ ስንል ደስ የማይል ነገር አለ። ለውጡ አይደለም ደስ የማይለው፣ process ኡ ማለት ነው። Process ኡ ያንን የለመድከውን ነገር ትተህ ወዳለመድከው መሄድ ማለት ነው። እስክትለምደው፣ ከለመድከው በኋላ ቀላል ነው የሚሆነው። ስለዚህ የሚለወጥ ነገር አለ። በመለወጥ ሂደት ውስጥ ደግሞ መጀመሪያ አካባቢ ደስ አይልም። እኛ ደግሞ ደስ እንዲል ከፈለግን መለወጣችን የሚሰጠንን አጅር፣ ጥቅም፣ ስኬት፣ መልካም መልካም አእምሯችን ላይ በደንብ ስለን አምጥተን ያንን።